እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ኢትዮጵያ ኢኮኖሚ ውስጥ በተለይ አሁን ላለው የኢኮኖሚ መቀዛቀዝ በጣም መሰረታዊ ከሚባሉ ምክንያቶች መካከል አንዱ ብሔራዊ ባንክ የገንዘብ ፈሰስን በመቆጣጠር ዋጋ ንረትን ለመቀነስ ካለው ፍላጎት አንጻር ንግድ ባንኮች ከሚሰጡት ብድር አንጻር በየዓመቱ ያለው እድገት በ14% የተገደበ ይሁን የሚል አስቀምጦ ነበር። ምን ማለት ነው? አንድ ባንክ አምና 1 ሚሊዮን ብር ቢያበድር ዘንድሮ ማበደር የሚችለው 140 ሺህ ብር ብቻ ጨምሮ 1 ሚሊዮን 140 ሺህ ብር ብቻ ነው ማለት ነው። 14% ብቻ እድገት አምና ካበደረው አንጻር። ይሄ የብድር መጠኑ ላይ ተጽዕኖ ፈጥሯል፣ ኢኮኖሚው cash እንዳያገኝ አድርጓል የሚል ምክንያት ይቀርብ ነበር። ብሔራዊ ባንክ ደግሞ ይህን በማድረጌ ዋጋ ንረትን ከ30% 16% አድርሻለሁ የሚል መከራከሪያ ያቀርብ ነበር። አሁን ግን የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ተሰብስቦ ይህን 14% ገደብ ወደ 18% ከፍ አድርጓል። ሁለተኛ የተወሰነው ውሳኔ ምንድን ነው? የኢትዮጵያ ኢኮኖሚ የገንዘብ የፖሊሲ ተመንን ለመጠቀም መወሰኑ ይታወቃል። ምን ማለት ነው? ንግድ ባንኮች ከብሔራዊ ባንክ ሲበደሩ በ15% እንዲበደሩ የተወሰነ ውሳኔ አለ። ስለዚህ እሱ ማሻሻያ ይኖረዋል የሚል ሀሳብ ሲቀርብ ነበር። ከፍ ሊል ይችላል፣ ዝቅ ሊል ይችላል። ከፍ ካለ ጠቅላላ ኢኮኖሚ ውስጥ የ cash እጥረቱ ይቀጥላል። ዝቅ ካለ ግን የ cash access ሊጨምር ይችላል የሚል ሀሳብ ስላለ ማለት ነው። ነገር ግን እሱ በ15% እንዲቀጥል ተወስኗል። ሁለቱ መሰረታዊ ውሳኔዎች ተወስነዋል። ይህ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ የሚባለው ዋና ዋና የኢኮኖሚ ጉዳዮችን ይመለከታል። የዋጋ ንረት፣ የፊስካሎችን፣ የሀገር ውስጥ ኢኮኖሚ፣ የውጭ ኢኮኖሚ፣ ማክሮ ኢኮኖሚ፣ ደግሞ የገንዘብ አቅርቦትን፣ ጠቅላላ ኢኮኖሚ እንቅስቃሴዎችን ይመለከታል። የመጀመሪያ ስብሰባውን አድርጎ ይህን ውሳኔ ወስኗል። እንግዲህ ሁለተኛ ውሳኔውን ከ4 ወር በኋላ መጋቢት 16 እንደሚያደርግ ውሳኔ አሳልፏል። አሁን ይሄ የ14% ማለት ምን ማለት ነው? በቀላል ምሳሌ እንኳን ለመጠቀም አንድ ባንክ አምና 2015 ላይ 1 ሚሊዮን ብር አበድሮ ቢሆን ኖሮ 2016 ላይ ማበደር የሚችለው 1 ሚሊዮን 140 ሺህ ብር ብቻ ነው። አምና ካበደረው አንጻር 140 ሺህ ብር ብቻ ጨምሮ ማለት ነው። 14% ብቻ ጨምሮ ማበደር ነው ያለበት ማለት ነው። ነገር ግን በአዲሱ ውሳኔ 18% ከፍ እንዲል አድርጓል። አሁን የሚነሳው በደንብ ማየት የሚያስፈልገው እስቲ 2016 ላይ ባንኮች የ14% ገደብ ተቀምጦባቸው ነበር። ግን እነሱ ሲያበድሩ የነበረው ስንት ነው? 14% እንደው ገደብ ፈጥሮባቸው ነበር ወይስ ከዛ በላይ ያበድሩ ነበር ወይስ ከዛ በታች ነበሩ የሚለውን የተወሰኑ ባንኮች ከዓመታዊ ሪፖርት አንጻር ለማሳያ ላቅርብላችሁ። እንግዲህ አዋሽ ባንክ በ2016 ብቻ የሰጠው ብድር 21.6 ቢሊዮን ብር ነው። እስካሁን ጠቅላላ የሰጠው ብድር መጠን 183.5 ቢሊዮን ብር ደርሷል። የብድር ጣራው ከ2015 አንጻር 2016 የሰጠው ብድር 13.3% ነው። ከ14% ገደቡ ጋር ገና አልደረሰም ማለት ነው። አቢሲኒያ ባንክ 2016 የሰጠው ብድር 21.23 ቢሊዮን ብር ነው። እስካሁን የሰጠው ብድር 167.74 ቢሊዮን ብር ደርሷል። ገደቡ የጣራ የብድር ገደቡ 14.49% ነው። ይሄ የቅድሚያ ክፍያዎችን የሚጨምር ነው። ስለዚህ ጣራው ጋር ደርሷል ማለት ነው። ህብረት ባንክ በ2016 ብቻ የሰጠው ብድር 9.03 ቢሊዮን ብር ነው። እስካሁን የደረሰው የሰጠው ብድር 68.89 ቢሊዮን ብር ነው። ቅድሚያ ክፍያን ጨምሮ ጣራው እድገቱ 15.09% ነው። ከጠቅላላ ሪፖርታቸው ላይ ነው ማመጣላችሁ። የወጋገን ባንክ 13% ነው። Even የንብ ባንክ negative ነው። 2015 ከሰጠው ብድር አንጻር 2016 የሰጠው ብድር በ8.5% የቀነሰ ነው። የብርሃን ባንክን ብንመለከት 6.7% ነው። የቡና ባንክን ብንመለከት 11.8% ነው። አማራ ባንክም እሱን ገደብ ጠብቆ እንዳበደረ 5 ቢሊዮን ብር በዚህ ዓመት እንዳበደረ አቅርቧል። አንበሳ ባንክን ብንመለከት 14% ነው። ስለዚህ የገደቡ ጣራ ጋር የደረሱ አሉ፣ የገደቡ ጣራ ጋርም ያልደረሱ አሉ። የ32 ባንኮችን ነው እዚህ መመልከት የሚያስፈልገው የእነሱን በሙሉ ነው። ነገር ግን ይሄ የብድር ጣራ ለብዙ ባንኮች በጣም ተጽዕኖ እየፈጠረባቸው እንደሆነ መናገር ብዙ የሚያስቸግር አይደለም። ለምን 14% ከመቶ የሚለውን ጣራ በመጠበቅ ውስጥ ቁጠባ ላይም የራሱን ተጽዕኖ ይፈጥራል። ጠቅላላ ብድር ላይም የራሱን ተጽዕኖ ይፈጥራል። ለብድሮች የሚሰጡን የድርሻ ክፍፍልም ተጽዕኖ ይፈጥራል። ምክንያቱም ዝቅተኛ ከሆነ የሚያበድሩት መጠኑ ዝቅተኛ ከሆነ ለየትኛው ሴክተር ልስጥ የሚል ገደቡ ስለሚገቡ ለጠቅላላ ኢኮኖሚው በጣም ጠቀሜታ ያላቸው ሴክተሮች እንዲረሱ የማድረግ አይነት ባህሪ ነበረው። እንደዚህ እንደሚኖረው ትገነዘባላችሁ። ምክንያቱም ዓመታዊ ስብሰባዎች ላይ አንድ ባንኮች ከሚያነሱት ምክንያት መካከል ይሄ ገደብ ጣራ ችግር ፈጥሮብናል ነው። ጣራው ጋር የደረሱ አሉ 14%፣ ግን 14% ያልደረሱ በጣም ብዙ ባንኮች አሉ። 14% ያልደረሱት ገደቡ ስላለ ነው ወይስ ጠቅላላ ቁጠባቸው ስለተዳከመ ነው የሚለውን ማየት በደንብ ያስፈልጋል። ነገር ግን የብዙ ባንኮች ዓመታዊ ሪፖርቶች ስንመለከት ጥቂት ከሆኑ ባንኮች በስተቀር ጠቅላላ deposit ኣቸው እንዳደገላቸው ነው የሚያቀርቡት። ከካቻምና አንጻር ሲታይ ጠቅላላ ቁጠባቸው እንዳደገላቸው፣ የ customer የደንበኛ ቁጥራቸው እንዳደገላቸው፣ የሀብት መጠናቸው እንዳደገላቸው፣ የተቀማጭ ሀብታቸው እንዳደገላቸው ነው የሚያቀርቡት። ትክክለኛ መረጃ ነው ብለን ስለምናምን ማለት ነው። ስለዚህ የቁጠባ መጠን እያደገላቸው ከመጣ የብድር ጣራው ተጽዕኖ ሊፈጥረባቸው እንደሚችል ማሰብ ይቻላል። ነገር ግን ሁሉንም ባንኮች የሚነካ አይደለም። ለምሳሌ 6% ብቻ ጣራውን ያበደረ አንድ ባንክ ቢኖር ምን ማለት ነው? 2015 ካበደረው አንጻር በ6% ብቻ እድገት 2016 ያበደረ ባንክ ይሄ ጣራ ተጽዕኖ ፈጥሮብኛል ማለት አይችልም። ነገር ግን 10 ምናምን ከመቶ፣ 13% ያበደረ ባንክ ግን ጣራው ባይኖር ኖሮ ከዚህ በላይ መሄድ ይችል ነበር፣ ጣራውን በመጠበቅ ውስጥ calculation ስሰራ ስለነበረ ነው ሊል ይችላል። ስለዚህ ይሄ ወደ 18% እንዲያድግ መደረጉ ብሔራዊ ባንክ በጣም ጥሩ እርምጃ እንደወሰደ ነው የሚሰማኝ። ምክንያቱም የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ይሄንን ገደብ በማስቀመጤ ዋጋ ንረትን ከ30 ወደ 16% ዝቅ አድርጌያለሁ የሚል analysis እንዲሰራ አድርጎታል። ውሳኔ እንዲወስን አድርጎታል። እዚህ መደምደሚያ ውስጥ መግባቱን የሚያሳይ ነገር አቅርበዋል። እንግዲህ ይሄ ውሳኔ ጥቂት ብንለው አይደለም። ለምሳሌ አዋሽ ባንክ እና አቢሲኒያ ባንክ ከ21 ቢሊዮን ብር በላይ ነው በአንድ ዓመት ውስጥ ያበደሩት። በ2016 ብቻ 21 ቢሊዮን ብር። ለእነዚህ 21 ቢሊዮን ብር 4% ጭማሪ ማለት ገበያው ላይ ቀላል የሚባል impact አይደለም። ስለዚህ በ4% ጠቅላላ ከሰጡት ብድር ውስጥ 4% እንዲያሳድጉ መፍቀድ እኔ ለኢኮኖሚው በጣም ጠቀሜታ እንዳለው ይሰማኛል። ግን አንዳንድ ባንኮች ላይ ደግሞ ይሄ impact ላይሆን ይችላል። ስለዚህ የትልልቅ ባንኮች ችግር ነበር። ስለዚህ የትልልቅ ባንኮችን ችግር የመፍታት እድል አለው ብዬ አስባለሁ። ደግሞ የብድር ነፃነት ለባንኮቹ ይሰጣቸዋል። 4% ቀላል የሚባል አይደለም። የቢሊዮኖች 4% በጣም ከፍተኛ ነው። ስለዚህ የብድር ነፃነት እንዲኖራቸው ያደርጋል። ለባለሀብቱም ለባንኩም የብድር ነፃነት እንዲኖር ያደርጋል። የኢትዮጵያ ኢኮኖሚ ከ cash እጥረት አንጻር ይፈተናል ሲባል ብድርንም ጨምሮ ነው። እንግዲህ ባንኮች በሪፖርታቸው የሚያቀርቧቸው መሰረታዊ ነጥቦች አሉ። የተበላሸ ብድራቸውን እየቀነሱ መሆናቸውን እያቀረቡ ነው። ተቀማጫቸው እያደገላቸው መሆኑን በሪፖርታቸው እያቀረቡ ነው። Even የትርፍ ክፍፍል መጠኖቻቸውን እየቀነሱ ከሆነ የትርፍ ክፍፍል መጠን መቀነስ ማለት deposit ኣቸው እንዲያድግላቸው እድል ይሰጣቸዋል። ምክንያቱም የተገኘውን ትርፍ ለትርፍ ክፍፍል እየሰጡ ካልሆነ፣ ስለዚህ ከዚህ ውስጥ በመነሳት ብድር እንዲያቀርቡ እድል ሊያገኙ ይችላሉ። ነገር ግን ባንኮች የተቀማጭ እጥረት አለባቸው። አሁን ይሄ ገደብ ስለተነሳ ብቻ የብድር ሁኔታዎች ይነቃቃሉ ብሎ መናገር ደግሞ አይቻልም። ለተወሰኑ ባንኮች እድል ነው። ለተወሰኑ ባንኮች ግን መጀመሪያም ጣራው ላይ አልደረሱም። ለምን? ጠቅላላ ኢኮኖሚ መቀዛቀዝ አለ። Deposit በሚፈለገው መጠን ያለመሄድ አለ። የ cash እጥረት ስላለ የውጭ ምንዛሬ ለመግዛትም መቸገር አለ በባንኮቹ። ስለዚህ ገደቡ ቢነሳም ለመነሳት የሚቸገሩ ባንኮች ሊኖሩ ይችላሉ። ስለዚህ የኢኮኖሚ መቀዛቀዙ፣ የተበላሸ ብድሮች ያለባቸው ባንኮች አሉ። በቃ ማስተካከያ ውስጥ ጥረት እያደረጉ ያሉ ባንኮች። ስለዚህ የተበላሸ ብድራቸውን ማስተካከል ጎን ለጎን ይጠበቅባቸዋል። ቁጠባ mobilize አድርገው ለማሳደግ ጥረት ማድረግ አለባቸው። በተለይ የውጭ ባንኮች ስላሉ የውጭ ባንኮችን fight ለማድረግ የውህደትም ሌሎችም ሀሳቦች ቀርቦ መነጋገር ያለባቸውን በሙሉ ባንኮች እርስ በርስ መነጋገር ያለባቸው መነጋገር በደንብ ነው የሚያስፈልገው። ስለዚህ ወደ 18% አድርጓል። እኔ ቀላል ውሳኔ አይደለም፣ በጣም ጥሩ ውሳኔ ነው ለትልልቅ ባንኮቹ። ምክንያቱም ትልቁን share የሚይዙ ትልልቆቹ ባንኮች ናቸው። ትንንሽ ባንኮች ያላቸው share ዝቅተኛ ነው። ስለዚህ ትልልቅ ባንኮች አሁን ቅድም መጠራቸው አዋሽ ባንክ፣ አቢሲኒያ ባንክ፣ ህብረት ባንክ የምንላቸው ባንኮች 14% እና 13.3% እና 15% አካባቢ ነው ያሉት።
ቅድመ ክፍያን ጨምሮ። ስለዚህ እነዚህ ባንኮች ገደቡ የሚነሳላቸው ከሆነ በጣም ብዙ impact አላቸው፣ የኢትዮጵያ ንግድ ባንክንም ጨምራችሁ ማለት ነው። ሁለተኛው የተወሰነው ውሳኔ የብሔራዊ ባንክ የብድር የፖሊሲ ተመኑ 15% ሆኖ እንዲቀጥል። በፊት ብሔራዊ ባንክ የሚጠቀምበትን ለውጦ የፖሊሲ rate ን እጠቀማለሁ። የፖሊሲ ተመንን ምን ማለት ነው? ንግድ ባንኮች ገንዘብ ሲያጥራቸው ከብሔራዊ ባንክ የሚበደሩት መጠን ማለት ነው። ስለዚህ ከብሔራዊ ባንክ መጥተው ሲበደሩ በ15% ይበደራሉ። በ15% ከተበደሩ በኋላ ለደንበኞቻቸው ከዛ በላይ ከፍ አድርገው ሊያበድሩ ይችላሉ። ወደ ላይም ወደታችም ብሔራዊ ባንክ የሚያደርግ ከሆነ የገንዘብ አቅርቦትን matter ያደርጋል። ስለዚህ ለጊዜው አሁን ያለው የገንዘብ ቁጥጥር ስርዓቴ ጤነኛ ነው። ስለዚህ 15% አድርጌ ቀጥላለሁ ብሏል። የአንድ ቀን ብድርም ቁጠባ ላይ ያለው የወለድ መጠን በዛው እንዲቀጥል ውሳኔ አድርጓል። ስለዚህ የኢትዮጵያ ኢኮኖሚ ላይ በተወሰነ መልኩ መነቃቃት የሚፈጥር ውሳኔ እንደሆነ ይሰማኛል። ግን ጠቅላላ ኢኮኖሚ እየተቀዛቀዘ ገደቡ ስለተነሳ ላይነሱ የሚችሉ ባንኮች አሉ። ሌላ ስትራቴጂ መከተል ያለባቸው እንደሆነ ይሰማኛል። ይህም መረጃ ለእናንተ ለማድረስ ነው። ተመልካቾች ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።